ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለፀጉር የሚሆን ጄሊ የፀጉር አሰራር ማሳያችሁ፣ እንደምትወዱት ተስፋ አደርጋለሁ። እዚህ ጋር የሚበቃኝን አዘጋጅቻለሁ። እናንተ ያው ፀጉራችሁ ታዘጋጃላችሁ ማለት ነው። ከዚህ እዚህ ጋር በስንዴ ጫፍ ጫፍ እቆርጥና አደርጋለሁ ማለት ነው። እውነት በጣም አሪፍ ነው። ለሚሰባበር ደረቅ ያለባችሁ ፀጉር በጣም ምርጥ ነው። ሞክሩት፣ ትወዳላችሁ ማለት ነው። እኔ ብዙ ጊዜ ሞክራለሁ። በጣም ለውጥ አለ ለፀጉሬ ላይ ማለት ነው። በጣም አሪፍ ነው። ኬሚካል የለውም። ተፈጥሮ የሆነ ነገር ስለሆነ በጣም ቆንጆ ነው። በጣም ወድጄዋለሁ። የእውነት በጣም ልዩ ነው። በቃ ምን ልበላችሁ፣ ከተልባ በምንም አይለይም። ልክ ጄል በቃ የተልባ ጄል አለ፣ ልክ እንደዛ ነው የሚሆነው። በጣም አሪፍ ነው። በጣም ምንም እንትን የለውም። በጣም ደስ የሚለው ማለት ነው። ስለዚህ ሞክሩት በቀላሉ እናንተ ቤታችሁ ውስጥ ማለት ነው። ከዛ ልክ እንደዚህ ከትፌ ከጨረስኩ በኋላ እዚህ ጋር የሚበቃኝ ውሃ አዘጋጅቻለሁ ማለት ነው። ውሃ አደርጋለሁ። ከዛ በደንብ አድርጌ በጣም በደንብ አድርጌ ማለት ነው። እንደምታዩት በኋላ ወደ ጄል ሲቀየር ታያላችሁ ማለት ነው። የእውነት በጣም ምርጥ ነው። ለፀጉር ለተጎዳ ለሚሰባበርና ለሚነቃቀል በጣም ልዩ ነው ማለት ነው። ስለዚህ ሞክሩት። ምንም ቀላል ነው፣ ቤታችሁ ውስጥ አይጠፋም። ለምግብነትም ስለምንጠቀም በጣም ልዩ ነው ማለት ነው። በደንብ አድርጌ አበስለዋለሁ ማለት ነው። አብራችሁን ቆዩ። እንደምታዩት በጣም እንትን እያለልኝ ነው፣ እየበሰለ ነው። ከዛ ቀዝቀዝ አውጥቼዋለሁ እንትን ካለልኝ በኋላ ከዛ አጠለዋለሁ። ከዛ አስቀዘቀዘ። እንደምታዩት ይኸውላችሁ በጣም ነው የሚያያዘው። በጣም የሚገርም ነው። በጣም እኔ እንጃ በጣም ደስ ይላል። በቃ ጄሉ ራሱ ስትቀባው ራሱ በቃ ምን ልበላችሁ፣ ቅቤ እንደተቀባችሁ ቁጠሩ። እንደምታዩት በቃ normal gel ይሆናል ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ጨምቆና በጨርቁም ከፈለጋችሁ በማጥለያም ደስ ባላችሁ ማጥለል ትችላላችሁ ቤታችሁ ውስጥ ማለት ነው። መጥለያም ከፈለጋችሁ፣ አለዛ ደግሞ ዘርዘር ያለ ጨርቅ አለ አይደለም፣ በሱም ማጥለል ትችላላችሁ ማለት ነው። እንደዚህ አድርጌ በደንብ ጫን ጫን እያደረኩ ጄሉ እንዲወጣልኝ አድርገዋለሁ ማለት ነው። በጣም ምርጥ ነው የእውነት፣ እኔ ተስማምቶኛል። ኬሚካል የለውም፣ ምን የለም። ሞክሩት፣ ለእናንተ ተስማማችኋል። ለቆዳችሁ ስትታጠቡ ራሱ አያስቸግርም። ወዲያ ነው ውልቅ ብሎ፣ ምንም ያው እንትን ስለሌለ፣ በጣም የፍራፍሬ ነገሮች ስለሌለ ውስጡ ስላጠለላችሁት ምንም አትቸገሩም ማለት ነው። እኔ በጣም ተስማምቶኛል። እናንተ ሞክሩት፣ በጣም ምርጥ ነው። እንደዛ አድርጌ በደንብ ካጠለልኩ በኋላ ያው ቀዝቀዝ ፍሪጅ ውስጥ አስቀምጣችሁ ሲቀዘቅዝ ብትቀቡ ምርጥ ነው። ቅዝቃዜው ራሳችን ላይ የሆነ ነገር ስንቀባ ቅዝቅዝ ሲል ደስ ይላል። ቅቤ ለምሳሌ ስንቀባው ራሳችን ራስ ይላል ሰው። ይሄም ልክ እንደዛ ነው ማለት ነው። እና ውዶቼ ሞክሩት። ቀላል፣ ቤታችሁ ውስጥ ምንም ጊዜ የማይፈልግ፣ ምንም ስራ አይባልም። ይሄ ቀለል ያለ ነገር ነው የምታዘጋጁት ማለት ነው። ለቆዳችን ራሱ ይስማማል። ስለዚህ ሞክሩት፣ ትወዱታላችሁ ማለት ነው። እንደዚህ አድርጌ በደንብ ማጥለል ይኖርብኛል። በሳሙና ይያዛል። አይታችሁ ከሆነ በደንብ አድርጌ እንትን አድርጓለሁ፣ ውስጡ እንዲወጣልኝ ጄሉ ማለት ነው። እንግዲህ እንደምታዩት አሪፍ ሆኖልኛል። እንደዚህ በደንብ አጥልዬ ከጨረስኩ በኋላ አሁን ጨርሼዋለሁ አጠልዬ already በቃ እንደዚህ አድርጌ ያለው ማለት ነው። እሺ ውድ ተመልካቾች፣ በድጋሚ ተመልሻለሁ። እንግዲህ አዘጋጅቼ ጨርሻለሁ። አሁን ደግሞ እየተቀባው አሳያችኋለሁ ማለት ነው። እንግዲህ ያው እንዴት በቀላሉ እንዴት እንዳዘጋጀው አይታችኋል እና በጣም አሪፍ ነው። ለጸጉራችን በጣም ቆንጆ ነው ማለት ነው። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንዲሁም ለምታበረታቱኝ ከልብ ከልብ አመሰግናለሁ ማለት ነው። እንግዲህ ዛሬ ይዤላችሁ መጣሁት አይታችኋል። ቪዲዮ ጸጉሬን እንዳጋጣሚ ትናንትና ማታ ሁለት ሶስት ቦታ ዝም ብዬ ጎንጉኜ ነበረና እኔ ስተኛ ጸጉሬን በቃ ወይም ቁጥጥር ወይም ደግሞ አንዳንድ ሶስት ቦታ እሰራለሁ እንጂ ዝም ብዬ አንጨባሬ አላድርም ማለት ነው። So አሁን እንግዲህ እንደዚህ ሆኗል። ያው ለመታጠብ ስፈልግ የሆነ ነገር ሳልቀባ ዝም ብዬ በደረቁ አልታጠብም በጭራሽ። የሆነ ነገር መጠቀም ይኖርብኛል ማለት ነው። እንግዲህ አሁን ፈታና ከዛ በደንብ አድርጌ እየተቀባው አሳያችኋለሁ እንዴት አሪፍ እንደሆነ፣ ለጸጉራችን ለማፋፋት በቃ ደስ የሚል እንትን አለውና ሞክሩት። ያው ለቤት ውስጥ ይገዛል። ለምግብነት በብዛት ይጠቀሙ አረቦች ለምግብነት በብዛት ይጠቀማሉ። በጣም አሪፍ ነው። ስትበሉት ራሱ ቀለል ያለና በጣም ነው። እኔ ራሱ መብላቱን እወደዋለሁ። ለፀጉሬ ብቻ ሳይሆን ለምግብነቱም በጣም ተመራጭና ምርጥ ነው ማለት ነውና ሰው እንደዚህ አድርጌ እንግዲህ ሶስት ቦታ ዝም ብዬ ነበር እንትን ያደረኩት፣ አበጥሬ ዝም ብዬ ጎንጎን ጎንጎን ነበር ያደረኩት። ትናንትና ስራ ላይ ነበሩና ደግሞኝ እንግዲህ አሁን እንትን ብዬ በደንብ እየተቀቡ አሳያችኋለሁ ማለት ነው። በጣም አሪፍ ነው። እንደምታዩት ፀጉሬ ፍፍት ብሎ ያምራል። እንትን አይልም፣ አይጎዳም። እንደዚህ ሶስት ቦታ ሁለት ቦታ ስትሰሩ ፀጉራችሁ በጣም ምርጥ ነው ማለት ነው። So አሁን ደግሞ እንግዲህ እያካፈልኩ መሀል መሀሉን ጫፍ ጫፉን ሁሉም ቦታ በደንብ አድርጌ እየተቀባው አሳያችኋለሁ ማለት ነው። ጄሊ በጣም አሪፍ ነው። ከዚህ በፊት የተልባም ሰርቼላችሁ ነበርና የተልባው ራሱ በጣም አሪፍ ነው። የተልባ ልክ እንደዚህ ነው። ከዚህ ጋር ምንም አይለይም። በነገራችን ላይ ስማችሁ ይለይ እንጂ ጄሊ መሆኑ አንድ አይነት ነው ማለት ነውና እንግዲህ እዚህ ጋር ያዘጋጀሁትን በጣም ቀዝቅዝ ብሏል። በጣም አሪፍ ነው። ራሴ ቀዝቀዝ ያለ ነገር ስቀባ በጣም ነው ደስ የሚለኝ። እንደምታዩት በጣም አሪፍ ሆኖልኛል። ጄሊ በጣም ቆንጆ ነው። እንግዲህ አሁን እየተቀባን እያካፈልን በደንብ እየተቀባው አሳያችኋለሁ ማለት ነው። በተለይ ሰው ኑሮ ሰው ቢቀባችሁ እንዴት ደስ ይላል። ቀስቀስ ይችላል ራሳችሁ ማለት ነው። ከዛ ቀስ እያረኩ እያካፈልኩ በደንብ አድርጌ ይቀባሉ። ደስ ይላል በጣም በእጃችሁ ለማጫወት ልስልስ ብሎ በጣም ነው ደስ የሚለው ማለት ነው። ሰው እንግዲህ ተቀባ አሳያችኋለሁ። አብራችሁ ነው ተቀብቼ እስክጨርስ ድረስ ማለት ነው።
ቀባው በኋላ በዚህ ጋር ጥቅልል አድርግና ከዛ ቀጣይ ያለውን ደግሞ እቀባለሁ ማለት ነው። ያው ስትቀቡ ትንሽ እንትን ላይ ያስቸግራል፣ ቪዲዮ ለመቅረጽ እንትን አይልም ማለት ነው። እንግዲህ በቀጣይ ያለውን ደግሞ በደንብ እየተቀባው አሳያቸዋለሁ ማለት ነው። እንዳልኳችሁ መብላቱን ይሄንንም በጣም ነው የምወደውና ልስልስ ያደርጋል ፊታችሁን ራሱ የቀረው ፊታችሁን ቅብት ማድረግ አንገታቸውን ምናምን በጣም ቆንጆ ነው። ለምሳሌ ተልባ ለፊታችን እንትን ይባላል። ይሄም ልክ እንደዛው በደንብ ያጠራል ፊት ማለት ነው። ስለዚህ በቀላሉ ተጠቀሙ። የጠቋቆረ እንደዚህ እንቅልፍ ብዙ ማተኙ አይናችሁ ስር የሚጠቁሩት በረዶም ከዚህ ቪዲዮ ሰርቼ ነበርና አይናችን ስር የሚጠቁረውን ለማጥፋት በረዶም በጣም አሪፍ ነው። ሰው የቀረውን እንደዚህ ፊቴን ተቀብቼዋለሁ። ከዛ ቀን ላይ ነው አሁን የተቀባሁት። ከዛ ማታ ልተኛ አካባቢ ስል ይታጠባለሁ። በቃ እስከዛው እየመጠጠ ይሄዳል፣ ፀጉር የሚመጣዋል። ከዛ ድርቅ ይላል በራሱ ማለት ነው። ከዛ ፊታችሁ ላይም በጣም እንደዚህ መቀባት በጣም ቆንጆ ነው። ፊታችሁ ልስልስ ያደርጋል። ብዙ ነገር ይጠቅማል፣ ለብዙ ነገር ማለት ነው። ልክ እንደ ተልባ ጥቅም አለው። ሰው ሞክሩ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። እንደውም ለምታበረታቱኝ፣ comment፣ share ለምታደርጉኝ ሁላችሁንም በጣም ነው የማመሰግነው። በጣም ነው የምወዳችሁ። ሁላችሁም ከልብ ከልብ ነው የማመሰግነው። እንደዚህ በቀላል ኬሚካል ነገሮችን ሳንጠቀም ራሳችን መጠበቅ እንችላለን፣ ቤታችን ውስጥ ባሉ ነገር ማለት ነው። ምንም ኬሚካል ነገሮችን ጸጉራችሁን ወይም ደግሞ ፊታችሁንም ባትነኩ፣ ባታስለምዱ ኬሚካል ነክ ነገሮች ይመረጣል። እንግዲህ ልብሴ እንትን ብሏል፣ ተንጠባጥቦበታል። ምንም ችግር የለውም። እንግዲህ የዛሬ ቪዲዮ ይመስል ነበረ ጓደኞቼ፣ አብራችሁ ስለቆያችሁ ሁላችሁም ከልብ አመሰግናለሁ። ኬሚካል ነገሮችን አታብዙ፣ ፊታችሁን አታበላሹ። ዛሬ ኬሚካሎች ነገር ይኖረን ልንጠቀም ይችላል፣ ወደፊት ላይኖረን ይችላል። ከዛ ስናቆም ደግሞ ሌላ ጣጣ ነው የሚያመጣብንና ራሳችሁን ጠብቁ።